ዮ መስቀላ ይላሉ ጋሞዎች የመስቀል በዓልን በሰላም መምጣት ለመግለጽ ሲፈልጉ።
አባ መስቀላ ዮ
ዮ ዮ ዮ።
በዘይሴ ጋሞና ጊዲቾ ብሔረሰቦች ዘንድ የሚከበረውን የ2015 ዓ.ም የዘመን መለወጫ አስመልክቶ የቋንቋና ባህል ሲምፖዚየም በአርባ ምንጭ ከተማ ተከናውኗል። የክልልና የፌዴራል ከፍተኛ አመራሮች በተገኙበት ሲምፖዚየም የዞኑን እሴት የሚያሳዩ ባህላዊ ትውፊቶች ተጎብኝተዋል። ወትሮውንም በሰላም የሚታወቁት የጋሞ የሀገር ሽማግሌዎች ለምድሪቱ ሁሉ እርቅ፣ ሰላምና እድገትን ተመኝተውላታል። የጋሞ ዞን ባህልና ቱሪዝም መምሪያ ኃላፊ አቶ ሙናዬ ሞሶቤ በዚህ ወቅትም ዮዮ መስቀላ በዞኑ የሚገኙ ሁሉም ብሔረሰቦች እኩል የሚያከብሩት የአንድነት መገለጫ በዓል መሆኑን ተናግረዋል።
የድቡሻ ባህላችንና የእርቅ ስርዓታችን ለተቀረው ዓለም ለማስተዋወቅ በዩኔስኮ መዝገብ ለማስመዝገብ የተጀመሩ ስራዎችን አስፍተንና አጠናክረን መቀጠል ይኖርብናል።
በዓሉ ለቀጣዩ ኢትዮጵያ ግንባታ የድርሻው እንዲወጣ መሰራት አለበት ያሉት የጋሞ ዞን ዋና አስተዳዳሪ አቶ ብርሃኑ ዘውዴ ይህ በዓል ታስቦ የሚያልፍ ብቻ አይደለም ሲሉም አክለዋል።
የመስቀላ በዓል እንደ ማንኛውም በዓል ታስቦ የሚያልፍ ብቻ ሳይሆን ሁሉም የሚታረቅበት፣ ሁሉም የሚቀራረብበት፣ ተራርቆ ያለ ወደ ቤተሰብ የሚመለስበት፣ ከቤተሰብ የተለየ የተጣላ ይቅር የሚባባልበትና በቤተሰብ ብቻ የሚያልቅ ሳይሆን በጎረቤት በአካባቢ የተቀያየመ ሁሉ ይቅር ተባብሎ በአዲስ ተስፋ፣ በአዲስ መንፈስ፣ በአዲስ ስሜት አዲስ ዓመት የሚቀበሉበት በዓል ነው።
የመረዳዳት፣ የመተሳሰብ፣ የእርቅና የፍቅር መገለጫ በዓል ነው ያሉት አስተዳዳሪው ይህን እሴት ሳይበረዝ ለትውልድ ማስተላለፍ ላይ በትኩረት ይሰራልን ብለዋል።
በዓሉን ስናከብር በእንዲህ አይነት መልክ በጋራ በመሰባሰብ ሲምፖዚየሞችን በማካሄድ ያሉ እውነታዎችን በማወቅ አውቀን ደግሞ ሌላውን በማሳወቅ እንዲሁም እያንዳንዳችን ያንን ባህል በመኖር ለትውልድ በሚጠቅም መንገድ ማስቀጠል ይኖርብናል።
የጋሞ ዞን መሰል በርካታ እሴቶች መገኛ ነው ያሉት የባህልና ቱሪዝም መምሪያ ኃላፊው በቀጣይ የብሔረሰቦችን ባህልና ቋንቋ የቱሪዝም መዳረሻ ለማድረግ እየተሰራ ነው ሲሉ ተናግረዋል።
በአጠቃላይ የዞናችን ብሔረሰቦች ባህልና ቋንቋ እንዲሁም የቱሪዝም መዳረሻ ቦታዎች ወደ ላቀ የእድገትና ተጠቃሚነት ደረጃ ለማሻገር ከመቼውም ጊዜ በላይ እጅ ለእጅ ተያይዘን በጋራ እንድንሰራ።
በዕለቱ የሕዝቦችን እሴት የሚያሳዩ በርካታ ክዋኔዎችም ተደርገዋል። ከእነዚህም ውስጥ ሙዚቃና ውዝዋዜ፣ የሀገር ሽማግሌዎች የሰላም እሴት ማሳያ ሐውልት ምረቃና የመጽሐፍ ምረቃ ይገኙበታል። በመርሃ ግብሩ ከሲዳማ ክልልና ከደቡብ ክልል ሌሎች ዞኖች እንግዶች ታድመዋል።